በኢትዮጵያ የኮሮና ወረርሽኝ ተጽዕኖ ካሳደረባቸው ዘርፎች መካከል ትምህርት አንዱ ነው። የወረርሽኙን ስርጭት ለመቆጣጠር በሚል መንግስት ሁሉም ትምህርት ቤቶች እንዲዘጉ መወሰኑ ይታወሳል። በመንግስትና በግል የከፍተኛ ትምህርት ተቋማት ውስጥ ሲማሩ የነበሩ ወደ 2 ሚሊዮን የሚጠጉ ተማሪዎችም በወረርሽኙ ምክንያት ትምህርት አቋርጠው ይገኛሉ። የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም እንዳሉት ታዲያ እነዚህ ከትምህርት ገበታቸው ተገለው ያሉ ተማሪዎች ሊደርስባቸው የሚችለውን የስነ ልቦና ጫና ለመቋቋምና የተቋረጠውን የመማር ማስተማር ሂደት ለማካካስ እየተሰራ ይገኛል።
ከ82,000 በላይ ማጣቀሻ መጽሐፎች፣ ሌሎችም access የሚደረጉ ኦንላይን በነፃ ከውጭም ጭምር አሰባስበን አንድ በሚኒስቴሩ መስሪያ ቤት ስር ያለ platform ላይ፣ ከፍተኛ ትምህርት እና የ TVET platform ላይ ተቀምጦላቸዋል። ያ እንግዲህ ተማሪ ካለበት ሆኖ ተደራሽ እንዲሆን ነው። Access እያደረገ የየራሱን እያነበበ እያጠና እንዲቆይ የሚያደርግ ነው። ተማሪዎች ከዚህ platform ላይ ለመማር access ሲያደርጉ በነፃ download እንዲያደርጉ፣ በነፃ እንዲያነቡ በ zero rate ያለምንም ክፍያ ተመቻችቶላቸዋል።
በወልቂጤ ዩኒቨርሲቲ የአራተኛ ዓመት ተማሪ የሆነችው ናርዶስ ገዛኸኝ ትምህርት ከተቋረጠበት ጊዜ ጀምሮ ቤቷ በመሆን የሳይንስና ከፍተኛ ትምህርት ሚኒስቴር በድረገጽ ላይ ያስቀመጣቸውን መማሪያ መጽሐፍቶችን በመጠቀም እያነበበች እንደሆነ ትናገራለች። ይሁን እንጂ ይህ ብቻ በቂ አለመሆኑን ነው ተማሪ ናርዶስ የምትገልጸው።
ፈተና ቢሰጥ አሁን በሰበሰብኳቸው መረጃዎችና ባለኝ እውቀት ላይ ተመርኩዤ እርግጠኛ ሆኜ ልሰራቸው አልችልም። ምክንያቱም ያለው source አንደኛ በቂ አይደለም፣ ሁለተኛ ደግሞ ያለውንም ደግሞ አንብቦ ከዛ ውስጥ በእኛ ደረጃ የሆነውን መርጦ ለማውጣትና እነሱን ለማወቅ ብዙ በቂ አይደለም እና ይሄ ስለሆነ አሁን ባለው ሁኔታ ፈተና ቢሰጥ ብዬ አላስብም።
በድረገጹ ላይ መጽሐፍቶችን በጅምላ ከማስቀመጥ ይልቅ ተማሪዎች በሚማሩት የትምህርት አይነት ልክ ብቻ ቢስተካከል የሚለው የተማሪ ናርዶስ ሀሳብ ነው። ይህን ጨምሮ በኢትዮጵያ የቫይረሱ መስፋፋት እየጨመረ ከመሆኑ አንጻር የከፍተኛ ትምህርት ተቋማት እጣ ፋንታ ምንድን ነው የሚሆነው ብለን የጠየቅናቸው ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም የዶክተሬትና የድህረ ምረቃ መርሃ ግብሮች የመማር ማስተማር ሂደት ያለ ችግር እየተከናወነ መሆኑን ተናግረዋል።
ቅድመ ምረቃው ግን እንዳልኩት ሰፊ ነው የተማሪ population ኑም፣ ከዛ አኳያ ተደራሽነቱም በጣም በተለያየ ደረጃ ላይ ነው የሚገኘው። Probably የመብራትም እንኳን access የሌለው ተማሪ ሊኖር ይችላል እና ፍትሐዊ ስለማይሆን ሁሉም በሚመጡበት ጊዜ እንደገና ማካካሻ ትምህርት ተምረው የሚፈተኑ ነው የሚሆነው እንጂ በኦንላይኑ ላይ ተመርኩዘው ፈተና የሚሰጥ አይሆንም። አሁን ላይ ያለን ውሳኔ እንግዲህ ኮቪድ ረዘም ላለ ጊዜ ከምናስበው በላይ የሚቆይ ከሆነ ደግሞ እያየን ሁኔታውን የምንለውጥና የምናሻሽል የተለያዩ እርምጃዎችን እየወሰድን የምንሄድ ይሆናል። የድህረ ምረቃው ግን የማስተርስ እና የ PhD በዚሁ በ online platform ፈተናም ይሰጣል። የ thesis የመመረቂያ ጽሁፋቸውም ፈተና ይቀመጣሉ፣ ይመረቃሉ። የድህረ ምረቃው አይቋረጥም።
ተማሪዎች ቤታቸው ሆነው እያነበቡ ጎን ለጎን ደግሞ ራሳቸውን ከወረርሽኙ እንዲጠብቁም ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም አሳስበዋል።